አቶ ኤልያስ ነህ?
አዎ ኤልያስ ነኝ።
እኔ ሰላማዊት እባላለሁ። ከዳጉ ቴሌቪዥን ነበረ የምደውለው።
አረ ቴሌቪዥን ቀባቸው ጎሽ። አሁን እኛ ተኩስ ላይ ነን። መከራ ሚዲያ እናስተናግድ፣ እዚህ ተኩስ እንተኩስ በኋላ መረጃ እሰጣለሁ።
ሰላም ጤና ይስጥልን ውድ የዳጉ ቴሌቪዥን ተከታታዮች፣ አሁን የደረሱን ሁለት መረጃዎች አሉ። በመጀመሪያ በአጣዬ ከተማ እየተፈጸመ ስላለው ወቅታዊ ጉዳይ አቶ ሰለሞን እንደሚከተለው ነግረውናል። በቀጣይም ደግሞ ሸዋሮቢት አካባቢ እየተፈጸመ ስላለው ወቅታዊ ሁኔታ እናቀርብላችኋለን። አብራችሁን ቆዩ። በሸዋ አጣዬና ማጀቴ አካባቢ ኦነግ ሸኔ የተባለው በመንግስት አካላት ድጋፍ ያለው የሽብር ቡድን በከባድ መሳሪያ በመታገዝ የሚፈጽመው ጥቃት ዛሬ ሶስተኛ ቀኑን ይዞ እንደቀጠለ ነው። የዳጉ ቴሌቪዥን በአካባቢው ስላለው ወቅታዊ ጉዳይ የኤፍራታና ግድም ወረዳ የሰላምና የሕዝብ ደህንነት ጽሕፈት ቤት ኃላፊና ምክትል አስተዳዳሪ አቶ ሰለሞን አልታዬን አነጋግሯቸዋል። ኃላፊው እንደሚሉት የሽብር ቡድኑ ጥቃቱን ለመፈጸም የቡድን መሳሪያዎችንና ተሽከርካሪም ይጠቀማል ብለዋል። በመሆኑም ከመጋቢት 11 ቀን 2013 ጠዋት 3 ሰዓት ጀምሮ በንጹሃን ላይ በከፈተው ተኩስ እስካሁን ከ14 በላይ ነዋሪዎች ተገድለዋል። ከመካከላቸውም ህጻናትና ሴቶች ይገኙበታል ብለዋል ኃላፊው። በዛሬው ዕለት የአንድ ሰው ህይወት ያለፈ ሲሆን ተኩሱ እንደቀጠለ በመሆኑ ከቀብር በኋላ ገበሬዎችም ተመተዋል፣ የተገደሉና የቆሰሉም አሉ ብለዋል። የአማራ ልዩ ኃይል ወደ አካባቢው ለመድረስ ያደረገው ጥረትም በከሚሴ በኩል መንገድ ላይ ተኩስ የተከፈተበት መሆኑንም ሰምተናል ያሉ ሲሆን አሁንም ገበሬው ብቻውን ራሱን ለመከላከል ጥረት እያደረገ ነው ብለዋል። ይሁን እንጂ ነገሩ ከኛ አቅም በላይ በመሆኑ መንግስት ስለምን ቶሎ ቢያንስ ሴቶችና ህጻናትን የሚታደግ ኃይል አይልክልንም ሲሉም ጠይቀዋል። የድረሱልን ጥሪም አቅርበዋል። አቶ ሰለሞን በአጣዬ በተለይም 01 ቀበሌ የሽብር ቡድኑ የቡድን መሳሪያ ጠምዶ በንጹሃን ላይ ጥቃት መፈጸሙን ቀጥሏል ያሉት ኃላፊው ነዋሪዎች ከፍተኛ የሰብአዊ እርዳታ ይሻሉ ሲሉ ገልጸውልናል። አሁን ላይ በአጣዬ ያለው ልዩ ኃይል ንጹሃንን ለመከላከልና ከተቆጣጠሩት ስፍራ ለማስለቀቅ ጥረት እያደረገ መሆኑንም ገልጸዋል። በአካባቢው የጸጥታ አካላት ለመመከት ጥረት መደረጉንና ነገር ግን ጥቃቱ በቡድን መሳሪያ የታገዘ በመሆኑ ባለው ኃይል ብቻ ለመመከት እንዳልተቻለም ጠቅሰው አሁን ላይ ግን ተጨማሪ ልዩ ኃይል ሚሊሻና የፌዴራል ፖሊስ መግባቱን ገልጸዋል። በአጣዬ ከተማ ኦነግ በዘመናዊ መሳሪያ በወሰደው ጥቃት በርካታ ሰዎች ሲሞቱ በርካቶች ቆስለዋል። አካባቢውን በመልቀቅም ለስደት ተዳርገዋል። በአጣዬ ከተማ ከፍተኛ የሀብት ውድመትና ስርቆትም ፈጽመዋል ሲሉ አቶ ሰለሞን ለዳጉ ተናግረዋል።
አሁን ባለበት ሁኔታ የተወሰነ ለውጥ አለው ከሰሞኑ። ያው ማለት ፌዴራል መከላከያ፣ ፌዴራል ፖሊስ፣ ጸረ ሽብር ገብቷል። የተወሰነ እንቅስቃሴ ሲያደርግ አሁን ሬሳ ለማንሳት እድል ተገኝቷል። ተኩሱ ግን አልቆመም። አሁን ተኩሱ ማለት እነሱ ባሉበት አካባቢ ቆምና እነሱ በሌሉበት አካባቢ የመሸፈን እንትናቸው አሁን ለምሳሌ ቀይ ለባሽ ገብቷል፣ አጋዚ ኮማንዶ ማለት ነው። ግን እንትናቸው ቁጥራቸው ትንሽ ስለሆነ አንዱን ቀጠና ብቻ ነው መሸፈን የሚችሉ። በዛኛው እነሱ ባሉበት ቀጠና ሰላም ሲሆን፣ በሌላ እነሱ በሌሉበት ደግሞ ችግር እያጋጠመ ሲመጣበት ዞሮ ለማቀናጀት አሁን በጣም ጥረት እያደረጉ ነው ማለት ከፌዴራል ፖሊስ ጋር ከመደበኛው የወረዳው እና የከተማ አስተዳደሩ ፖሊስ ጋር የማቀናጀት ስራ እየሰሩ ነው። የተወሰነ እየጣሩ ነው አሁን ለማለት ነው።
ከመቼ ጀምሮ ነበር አሁን ሰላም የሆነው? ቅዳሜ ዕለት እንደነገሩኝ ትንሽ ከበድ ያለ ነበርና ትላንትናስ እንዴት ነበር የዋለው? ዛሬስ የሞተ ሰው አለ ወይ? ተኩሱ እንዳልቆመም ስለነገሩኝ እንዴት ነው ያለው ሁኔታው?
አሁን እንትኑ ትላንትና ከ10 ሰዓት ምናምን ከሰዓት ተኩል አካባቢ ነበር። ከዛ በኋላ ነው ቀይ ለባሽ ገብቶ ዲሽቃ ከተኮሰ በኋላ ተኩሱ ጋብ ያለው። ከዛ በኋላ ዛሬም የተወሰነ አልፎ አልፎ ይወረወራል። ጉዳቱ ግን በርካታ ነው። ጉዳት አለ፣ ያው ይመታል። በዚህ አሁን ዛሬ አሁን ቅርብ ሰዓት ከ30 ደቂቃ በፊት አንድ ሰው ተመቷል። በሞተር እየሄደ በሌላኛው መስመር በሌሉበት ብሎ ሲሄድ እነሱ በሌላ ዞር አንድ ሰው ተመቷል።
እስካሁን አጠቃላይ ስንት ሰው ሞተ ማለት ነው? ምናልባት መረጃው ካላችሁ።
ገና ነው ማለት አሁን እየተለቀመ ነው፣ ውስጥ ለውስጥ ነው፣ ቅልቅል ነው ደግሞ የእነሱም የኛም እንትን ያለው ግን አሁን ገና ተለይቶ ወደ ሆስፒታል እየተነሳ እየሄደ ነው።
ስለዚህ ተኩሱንስ ለማቆም ምን አይነት እርምጃ ነው መወሰድ ያለበት?
ማለት አሁን ተኩሱን ለማቆም እስካሁን ድረስ ስንት ቀኑ? አራተኛ ቀኑ ዛሬ እንግዲህ ከተጀመረበት ቀን ጀምሮ 4 ቀን ሙሉ እርምጃ መውሰድ ያልቻለ መንግስት ምንድን ነው የሚባለው?
ሀገረ መንግስቱ አቅሙን አፈርጥሞ የህግ የበላይነትን ማስከበር ካልቻለ ሌላ አካል እንግዲህ አይጠበቅም። ማለት አንድ መሀል ትንሽ ወረዳ ላይ ትንሽ ከተማ አስተዳደር ላይ መደበኛ ፖሊስ፣ ሚሊሻ፣ ፌዴራል ፖሊስ፣ ልዩ ኃይል፣ መከላከያ፣ ቀለባሽ የሁሉ ገባ ማለት ያው ዳርፉር ሆነ ማለት ነው። ስለዚህ 4 ቀን 5 ቀን ለምን እንደሚጠበቅ ግራ ነው የሚያጋባው። የተቀናጀ እየተደራጀ የመጣ ሰው ሲቀጣጠል እንደ መንግስት ለመንግስት የሚጠበቀው አስታሞ አስታሞ መተው የማይችል ከሆነ ደግሞ አይላለሁ ብሎ የሚመጣ ቡድን ላይ እርምጃ መውሰድ አለበት። ከእርምጃው አንዱ ቁጣ ነው። ከቁጣ በኋላ ደግሞ ዱላ ነው። ከዱላ ቀጥሎ ደግሞ ጥይት ካስፈለገው ጥይት። አንድም የሚደረግ ነገር ግን የለም። ዝም ብሎ መኪና ላይ ሆኖ ታች ወደ ላይ በቃ ሾው እይታ ብቻ ባንዲራ ሰቅሎ ያልሞተ ባንዲራ አለ በቃ ዞሮ ቢያስተካክለው ለራሱ ሲል።
አዎ፣ ነዋሪዎችም ወደ ተለያየ አካባቢ ቤታቸውን ለቀው እየወጡ ነው እየተባለ ነውና እነሱስ አሁን ማረፊያም የላቸውም። ነዋሪዎችም ደግሞ እየተጎዱ ነው፣ ምግብም መጠጥም እየተጎዱ እንደሆነ እየተነገረ ነውና ይሄንስ እንዴት ነው እየተደረገ ያለው?
አሁን ነዋሪ በሙሉ ለቋል። ያው የተወሰነ ያለው ወንድ ወንዱና ካልሆነ በስተቀር ሴቶች፣ ህጻናት፣ አቅመ ደካማ፣ ህመምተኛ፣ የመታገል መሳሪያም የሌለው ሰው በሙሉ ወጥቷል። ከተማውም ወደ መንኮስ ውስጥ ገብቷል።
ወዴት ነው እየሸሹ ያሉት ማለት ነው?
ወደ አጎራባች ቀበሌ።
ማለት ማረፊያም የላቸውም፣ የሚበሉትም የሚጠጡም የለምና እንዴት ነው ይሄ ነገር እየተደረገ ያለው?
ምንም የለም ማረፊያ፣ ሁሉም ሜዳ ላይ ነው ያለው። ውርጩም ቁሩም እነሱ ላይ ነው። የሚበላም ደግሞ የሚያርፉበት ቀበሌ ላይ በሁለት በኩል ነው። በእርግቢ ነው የሚባለው ቀበሌ ላይ የሚሄደው የተወሰነ ሰውን ለማስተካከል ጥረት ያደርጋል፣ ለመመገብ ጥረት ያደርጋል። ሌላው ግን አንደኛው ቀበሌ ላይ ገዝቶም ለመብላት አስቸጋሪ ነው ያልተለመደበት።
አሁን ከዚህ ከአዲስ አበባ የሚደረጉ ሰብአዊ ድጋፎችስ አሁን በምን መልኩ ወደዛ አካባቢ መድረስ ይችላል? ምክንያቱም አዲስ አበባ ላይም የተለያዩ የሚተባበሩ አካላት እየተዋቀሩ ነውና ይሄን ደግሞ እንዴት ነው መድረስ የሚችለው እህልና መጠጦች?
እሱ ሰብአዊ እርዳታውን ሰው የሚንቀሳቀሰው በጣም ሰውኛ ባህሪ ስለሆነ በጣም እንደ ኤፍራታ እንደ አጣዬ ከተማ እናመሰግናለን። ግን የህግ የበላይነት ካልተከበረ እንኳን የሰብአዊ መብት እርዳታውን ለማድረግ አይደለም ለማዳን የሚመጣ ሰራዊት እኮ ነው እየቆመ እየታገተ እየተታኮሰ ያለው፣ መስመር እየተዘጋ። አሁን መንገድ ከተከፈተ ነው አይደል የለ እርዳታ የሰብአዊ ቁሳቁሶች የሚመጡ።
አዎ አዎ፣ እሱማ ልክ ነው።
መንገድ ግን አሁን ለቀይ ለባሽ እየተዘጋ ነው፣ ለልዩ ኃይል እየተዘጋ ነው፣ ለሴት እየተዘጋ ነው። መንገድ እስከማስከፍት ነው ተብሎ ጠዋት ሊደርስ ነው ይባላል። 10 ሰዓት 11 ሰዓት ወደ በነገር ላይ መንገድ ተዘግቶ ተጨናንቆ ነው ይባላል። ስለዚህ ይህንን መንገድ የሚዘጋ እንዲህ የሚል ወንበዴን እርምጃ መውሰድ ካልተቻለ እንዴት ብሎ ነው ሰብአዊ ድጋፉ መድረስ የሚችለው? ዞሮ መንግስትና ሰብአዊ መብት ድጋፍ ሰብአዊ ድጋፍ ማድረግ የሚፈልጉ ግለሰቦች ተቀናጅተው በሚገባበት አግባብ ማስገባት ይቻላል ብዬ አስባለሁ። የተረፈ በተለይ የሩዋንዳ አካባቢ ያለ ማህበረሰብ ተመልሶ መንግስት ማቋቋም ካልቻለ
እሺ፣ 01 አካባቢ ብለው ነው።
01 አካባቢ ላይ ያለው በጣም ራሱ ማገገም የማይችልበት ሁኔታ ላይ ነው።
እሺ እሺ፣ በጣም አመሰግናለሁ አቶ ሰለሞን።
በተያያዘ ዜና በሸዋሮቢት ከተማ ከፍተኛ ቁጥር ያለው ታጣቂ ከበባ እያደረገ መሆኑን ዳጉ ቴሌቪዥን ከወረዳው አስተዳዳሪ ማወቅ ችሏል። የወረዳው አስተዳዳሪ አቶ ኤልያስ አበበ እንደነገሩን በአሁኑ ሰዓት ከፍተኛ ተኩስ ተከፍቶ ጥቃት እየተፈጸመ መሆኑን የነገሩን። በተጨማሪም ከፍተኛ ቁጥር ያላቸው ታጣቂዎች ከአጣዬ ወደ ሸዋሮቢት እየተንቀሳቀሱ እየቀረቡ እንደሚገኙና አሁን ወደ ሸዋሮቢት በመቅረብ ላይ እንደሚገኙ አቶ ኤልያስ ለዳጉ አረጋግጠዋል።